ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ለወትሮ የአዲስ አበባን ሴት መኪና ያለው ወንድ በቀላሉ እጁ ያስገባታል የሚለው ወሬ ሐሜት ነበር። ከቅርብ ጊዜያት ወዲህ ግን ሐሜቱ እውነት ነው፣ በርቱበት የሚሉ የሚመስሉ የቴሌቪዥን ማስታወቂያዎችን እየተመለከትን እንገኛለን። ማሳያ አንድ ካላችሁኝ ፒያሳ አካባቢ የሚገኝ አንድ የሙሉ ልብስ መሸጫ ማስታወቂያ ነው። ገዢው አንዲት ዘመናዊ መኪና ይዞ ይመጣል። ሶስት መንገደኛ ሴቶች ልባቸው ትርክክ ይላል። ልብሱን ገዝቶ ሲመለስ መኪና ውስጥ ዘልቀው ይጠብቁትና እንደተጀነነ ይዟቸው ጭልጥ ሲል ይታያል። በእርግጥ ይህ ማስታወቂያ ሰሞኑን ልጁ ብቻውን ሲንጎማለል ነው የሚያሳየው። ነገር ግን እንዲህ ያሉ ሐሜትን እውነት የሚያደርጉ ማስታወቂያዎች የሴቶችን ስብዕና የሚነኩ አይደሉ ሆነው ነው ወይ ዝም የሚባሉት? የሴቶች ጉዳይ ይመለከተናል የሚሉ ተቋማትስ ማስታወቂያዎቹ ዘመቻ በሚመስል መልኩ ሲተላለፉ የት ሆነው ይሆን ዝም ያሉት?
ስሜ ሜሮን አራጋ ይባላል። አዲስ አበባ ሴቶችና ሕጻናት ጉዳይ ቢሮ ምክትል ቢሮ ኃላፊ ነኝ። ይመለከታቸዋል። ከምን ይጀምራል? የሚዲያ ባለሙያዎችን ከዚህ አንጻር ማሰልጠን፣ መከላከል ላይ ማተኮር ስላለብን ማለት ነው። ጥፋቱ የሚጠፋው አንደኛም ባለማወቅ ነው፣ አውቆም ቸል በማለት ነው። ከጠፋም በኋላ ደግሞ ምንም አይመጣም ብሎ በማሰብ ነው። ያው ህጉ አፈጻጸሙ ላይ ልል ስለሆነ የሴት ሚዲያ ባለሙያዎች ማህበርም እንዳለ አውቃለሁኝ እና እነሱም ከዚህ አንጻር እንደሚሰሩ አውቃለሁ። ይሄ የጋራ ውጤት ነው። ግን የመጀመሪያ ኃላፊነቱን የሚወስደው እያንዳንዱ ተቋም በሴቶች ጉዳይ የተወሰነ አካል ሴት ላይ የሚሰራ ብቻ ወይም የሴቶችና ህጻናት መዋቅር ብቻ ብለን የምንተወው አይደለም። የምንተወው ከሆነ ለውጥ አናመጣም። ይሄ የሀገራዊ ጉዳይ ነው ብለን ካሰብን እያንዳንዱ ተቋም ኃላፊነት ሊወስድ ይገባል። እያንዳንዱ ግለሰብ ሊጠነቀቅ ይገባል። ለኢሹ ለራሱ ሲል ማለት ነው። ሴትን ልጅ በተዛባ መልኩ ቁስን በማምለክ ብቻ የሚስላት ከሆነ እንዴት ነው ያንን production የሰሩ company ዎችን ሆነ ያንን ያስተላልፉ የሚዲያ company ዎችን የሚቀጡት፣ እንዴት ነው የሚስተካከሉት የሚለው ነው በ system መዘርጋት ያለበት።
ከማሳያችን ንድገም። ሁለት፣ የአንድ ተሽከርካሪ መሸጫ ማስታወቂያ ነው። አንድ አዲስ ፒክአፕ መኪና ህንፃ ተጠግቶ ቆሟል። አንዲት ልጃገረድ ታየዋለች። የምትይዝ የምትጨብጠው ጠፍቷት ስታንፈላስሰው ታልማለች። የመኪናው ባለቤት ድንገት ከህልሟ ያነቃትና እያሳሰቀ በዚያው መኪና ይዟት እልም። ኧረ ለመሆኑ ግን በአገሪቱ እንዲህ ያሉ ማስታወቂያዎችን የሚቆጣጠር፣ እንዴት መሰራት እንዳለበት የሚጠቁም ህግና ስርዓት የለ ይሆን?
አያሌው ደጀን እባላለሁ። በዲላ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር ነኝ። የሚዲያ አዋጃችን ላይ በተቀመጠው የማስታወቂያ ህግ ውስጥ አንድ ማስታወቂያ በሚተላለፍበት ጊዜ የሚተላለፈው መልእክት ወይም መልእክቱ የሚተላለፍበት መንገድ አንድን ማህበረሰብ፣ ግለሰብ፣ በተለይም ህጻናትን፣ ሴቶችን፣ ወጣቶችን እና ሃይማኖትን፣ ብሔርን አዎንታዊ በሆነ መንገድ ማቅረብ ሲገባው አሉታዊ መልክ እንዲኖራቸው ያስያዘ እንደሆነ ተጠያቂ ያደርገናል። በጋዜጠኝነት ሳይንስ ስናየው ደግሞ መገናኛ ብዙኃን ላይ የሚቀርቡት ማስታወቂያዎች መወከል የሚል ሳይንስ አለ። ይሄ አንድ ሴቶችን በዝቅተኛና በተለይ ለብልጭልጭ ነገሮች ከገንዘብ ጋር በተገናኘ ማሰላሰል፣ ማሰብ፣ ማገናዘብ የሚጎላቸው አድርጎ የመቁጠር አባዜ በህዝቡ ዘንድ አእምሮ ውስጥ ያለ ነው ተብሎ ይታሰባል። ያንን ነው ማስታወቂያ ድርጅቶች የሚከተሉት። እንደ ማህበረሰብ የምናስበው ማስተሳሰብ፣ እንደ ማስታወቂያ አስነጋሪ ድርጅት የምናስበው ማስተሳሰብ፣ እንደ መገናኛ ብዙኃኑ ማስታወቂያዎቹን ተቀብለው ገበያ ላይ እንደሚያወጡት መገናኛ ብዙኃን የምናስበው አስተሳሰብ መሰረታዊ የሆነ የአስተሳሰብ ብልሽት እንዳለው ያሳየናል። ከዚህ አንጻር
ማሳያ ሶስት፣ በቅርቡ ነው። የጥርስ ክሊኒክ ማስታወቂያ ላይ በሌላ ፒክአፕ መኪና አንድ ወጣት ወደ አንድ መዝናኛ ቦታ ይደርሳል። አንዲት ብቻዋን የተቀመጠች ሴት ገና መኪናውን ስታየው መማለሏ ሳያንስ ሌላ አንዲት ከወንድ ጓደኛዋ ጋር የተቀመጠች ሴት አቅሏን እስክትስት ጓደኛዋን ረስታ ወደ መኪናው ስታማትር ይስተዋላል። ታሪኩ በወለቀ ጥርስ ሕክምና ቢጠናቀቅም ዞር ዞር ብለን ስለ ማስታወቂያዎቹ የጠየቅናቸው ሴቶች ይህንን ብለውናል።
የብሔር ጉዳይ ቢሆን እኮ በጣም የሚያጨቃጭቅ የሚያደባድብ ጉዳይ ይሆን ነበረ እና አሁን ሳይሆን ወደፊት የሚፈጥረው ተጽዕኖ ቀላል አይሆንም። እንዲህ እንደ ተራ ነገር የምናየው እና ይሄን ህጋዊ ነገር ነው። ማስታወቂያ ድርጅቶች አሉ የሚሰሩት። ስለዚህ ከእነሱ ጋር መነጋገርና መፍታት የሚቻል ይመስለኛል።
የመመረቂያ ጽሁፌን በእንደዚህ ላይ ነበር የሰራው። አሁን ደግሞ በጣም እየባሰበት መጥቷል እና ሴቶች ለእንደዚህ አይነት ነገር መገመታቸውና ልክ የ materialist አይነት ነገር መያዛቸው በጣም የሚያስጠላ ነገር ነው። የሰውንም የሴትንም ክብር ዝቅ የሚያደርግ ነው፣ የሚያዋርድ ነው የሚመስለኝ። እኔ በጣም የሚያስጠሉ ናቸው የሚሆኑት ነገር።
በጣም ክብረ ነክ ነው የምር። ይሄ ሴቶችን በጣም እንደዚህ materialist ማድረግ ነው። በቃ ማንኛውም ሰው መኪና ካለው ተከትላ ትሄዳለች እንደማለት። ማርያምን በጣም ይደብራል። እንዴ ምን መደረግ አለበት አለ ይሄ broadcast ራሱ እነዚህ አይነት ነገሮችን እኮ ማሳለፍ የለበትም።
በነገራችን ላይ የሴቶችን ስብዕና የሚነኩ የቴሌቪዥን ማስታወቂያዎች ዛሬ ላይ የተጀመሩ አይደሉም። በተለያዩ ጊዜያት ብቅ እያሉ በቁጣም በተግሳጽም ሲቋረጡ ተስተውሏል። የጋዜጠኝነትና ኮሚኒኬሽን መምህሩ አያሌው ደጀን ስለዚህ ጉዳይ አስተያየት ሲሰጡን ብሮድካስት ሳንሱር ማድረግ መብቱ አይደለም፣ ሁሉንም የመከታተል አቅም ላይኖረውም ይችላልና መገናኛ ብዙኃን ኃላፊነት እንዳለበት ተቋም ማስታወቂያዎችን መርምረው ማሳለፍ ይችላሉ ብለውናል።
ሰው በአመለካከት በእሳቤ ደረጃ አልገዛ ሲል ነው ህጎች የመጨረሻ አማራጭ ሆነው የሚመጡት። ህጎቹ የመጨረሻ አማራጭ ከመሆናቸው በፊት አስተሳሰብ የተሰራለት ማህበረሰብ ህግ አያስፈልገውም። ማስታወቂያዎቹ ልክ አይደሉም ብሎ እንዲያምን የሚያደርግ አስተሳሰብ የገነባ ማህበረሰብ ማስታወቂያዎቹን በራሱ ignore ያደርጋቸዋል። ምንድን ነው መልእክቱ የሰው ጆሮና ዓይን ላይ ከደረሰ በኋላ በማስታወቂያው ላይ ማስቆም እርምጃ ብንወስድ መልእክቱ already ተሽጧል እኮ፣ ይሄ ውጤታማ እንዳልሆነ ያሳየናል። እንግዲህ መጀመሪያ ላይ ምን መደረግ አለበት? አሰራሮቹን፣ ደንቦቹን በትክክል ወደ ታች ማውረድ ነው። የሚዲያ ተቋማቱን ተጠያቂ ማድረግ ነው። ማስታወቂያ የሚያስነግሩ ድርጅቶችን ተጠያቂ ማድረግ ነው። እነርሱ የራሳቸው የሚቆጣጠር አካል እንዲኖራቸው ራሳቸውን ለህጎቹ ተገዥ አድርገው ማቅረብ ከቻሉ መስተካከያ ይኖራቸው። ግን ይህን ቅድመ ሳንሱር ጤናማ በሆነ መንገድ ሚዲያዎቹ እንዲሰሩት መተው፣ ሚዲያዎቹ ሲሰሩት ደግሞ ተገቢውን የሆነ ህግ ተከትለው፣ ስርዓት ተከትለው እነርሱንም ማስታወቂያው አየር ላይ ከመሄዱ በፊት መስተካከል የሚችልበት እድል ይኖራል ማለት ነው።
ይጠና ከተባለ የሴቶችን ስብዕና እኩልነት ከመጠበቅ አንጻር የምግብ፣ የጽዳት መጠበቂያ፣ የህፃናት እንክብካቤና ሌሎችም ማስታወቂያዎቻችን ላይ በርካታ ክፍተቶች ይገኛሉ። እኛ ግን ማድነቅ ያጎብዛልና ማሳያ አራት እንንገራችሁና እናብቃ። የትራክተር ማስታወቂያ ነው። ባል ሚስት ያሳርፋኛለች ብሎ ጋለል ብሎ በሚጫወትበት ወቅት ሚስት ትርንጎ በግዙፉ ትራክተር እርሻውን ስታገማሽረው ይታያል። ይበል አያሰኝም?
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።